የእሱ ልጅ መሆኑ እስከተረጋገጠ ድረስ ለአንድ ቀንም ይሁን ለአንድ ወርም ይሁን ለአንድ ዓመትም ይሁን አንድ ሰው ለወለደው ላፈራው ፍሬ ቀለብ የመቁረጥ ግዴታ አለበት። ስለዚህ ወደ ፍርድ ቤት እንዲህ በነበረን የግንኙነት እከሌ የሚባል ልጅ ወልጄለታለሁ ተብሎ ክስ ማቅረብና ቀለብ ተቆራጭ ማድረግ ይቻላል፣ መብቷም ነው።
አንድ ልጅ ማለት ነው እናቱን ወይም ያው እናትና አባት ሲለያዩ ልጅ እናትህን ወይም አባትህን ምረጥ የሚባለው ስንት እድሜው ሲሆን ነው? ስንት ዓመት ልጅ ሲሆን ነው እሱ ይምረጥ የሚባለው?
እንግዲህ እንትኑ ህጋችን 18 ዓመት እስከሚሞላው ድረስ ህጉ ለአቅመ አዳም ያልደረሰ ወይም ለአቅመ ሔዋን ያልደረሰች አድርጎ ነው consider የሚያደርገው 18 ዓመት እስካልሞላ ድረስ። ነገር ግን ፍርድ ቤቶች consider የሚያደርጉት ልጅ አባት ጋር ፍቺ ሲከናወን ወይም እናት ጋር ይኑር ለማለት የሁለቱን የትኛው ጋር best interest ኡ ተጠብቆለት፣ ፍላጎቱ ተጠብቆለት፣ ከገንዘብ ብቻ አይደለም፣ ከስነ ምግባር አንጻር በስነ ምግባር የትኛው ቦታ ላይ ነው በጥሩ ሁኔታ የሚያድገው፣ ከሃይማኖት አንጻር ብሎ consider ያደርጋል። አንዳንዴ ለምሳሌ ምን ይገጥማል? በፍርድ ቤት ክርክር እናት ምናልባት የተለያዩ ሱሶች ተጠቂ፣ ይሄ እናትነት ባህሪ የሌላት፣ ወጣ ያሉ ባህሪዎችን የምታስተናግድ፣ ልጆቿም ከእሷ የሚማሩት ከስነ ምግባር ውጭ የሆኑ ነገሮች ከሆኑ እድሜያቸው ትንሽም ቢሆን አባት ጋር እንዲያድጉ የሚደረግበት ሁኔታዎች አሉ። ፍርድ ቤቶችም እንደዛ ይወስናሉ። ልጆቹ በተቻለ መጠን የት ነው የሚያድጉት የሚለው ግን በአብዛኛው በፍርድ ቤቶች የሚወሰነው እናቶች ባህሪያቸው ጥሩ ከሆነና የወጣ ባህሪ ከሌላቸው እናት ጋር እንዲሆኑ ነው የሚወሰነው።
እናትየው ኢኮኖሚዋ ጥሩ ካልሆነ still ባህሪዋ ጥሩ ከሆነ ኢኮኖሚዋ ጥሩ ባይሆንም ይሰጣታል ልጇ?
የግድ እኮ ውሰጂ አትባልም። የግድ ውሰጂ አትባልም። ግን
እሷ የምትፈልግ ከሆነና ግን ኢኮኖሚ አይታይም፣ ልጇን ማስተማር፣ ማብላት፣ ማጠጣት ትችላለች ወይ የሚለው።
አባት ቀለብ እንዲቆርጥ ይደረጋላ። ቅድም ያልነው ነው እኮ፣ አባት ቀለብ የመቁረጥ ግዴታ ስላለበት አባት ቀለብ እየቆረጠ ልጆቹ ግን በእናታቸው ሞግዚትነት ስር እንዲያድጉ ነው የሚደረገው። የልጆቹ ሞግዚት የምትሆነው፣ የልጆቹ ተቆጣጣሪ የምትሆነው፣ የልጆች አሳዳጊ የምትሆነው እናት ናት። ያንን ኃላፊነት ትወስዳለች። አባት ደግሞ ለትምህርታቸው፣ ለጤናቸው፣ ለምግባቸው የሚያስፈልጋቸውን ነገር ገንዘብ ያሟላል ማለት ነው። ነገር ግን አይ እኔ አቅሜ አይችልም፣ ልጆችንም መያዝ አልፈልግም ካለች እሱ የተሻለ አቅም አለው ከተባለ እሱ እንዲያሳድግ ይደረጋል። ነገር ግን እሷ ደግሞ ኃላፊነትም ስላለባት እየቻለች ምንም ልጆቹ እሷ ጋር ማደጋቸው ያን ያህል ችግር ሳይኖረው ቀርቶ፣ ለምሳሌ እሱ ልጆችን ማሳደጉ ስራውን ተንቀሳቅሶ እንዲሰራ የማያደርገው ከሆነ እና ልጆቹን ለተለያየ ችግር ያጋልጣቸዋል ከእናታቸው በመለየታቸው። ለምሳሌ ሴት ልጆች ያጋጥማሉ እና አባት ጋር ሲሆኑ ምናልባት ጥሏቸው ስራ በሚሄድበት ወቅት የተለያዩ ነገሮች ሊደርሱባቸው ይችላሉ፣ ከጾታዊ ትንኮሳ ጀምሮ። እነዛ ነገሮች የሚሆኑ ከሆነ ፍርድ ቤቱ ያንን consider ያደርግና ልጆቹ እናት ጋር እንዲያድጉ፣ ነገር ግን አባት ደግሞ ቀለባቸውን እንዲችል፣ ትምህርታቸውን፣ የትምህርት ወጪያቸውን እንዲችል፣ እንዲከፍል የሚደረግበት አግባብ አለ።
በጣም ጥሩ። ሁሉም ጥያቄዎቼ በደንብ ተመልሶልኛል። አንድ ጥያቄ፣ የመጨረሻ ጥያቄ ጭንቅላቴ ላይ አለ። ከዛ እናንተ comment ኣችሁን ያላየሁት comment ካለ copy paste አድርጋችሁ ድገሙልኝና አንብቤ እጠይቅላችኋለሁ። ለምሳሌ አንድ ወንድና ሴት አብረው no limit ከ6 ወርም በላይ ከአመትም 3 ዓመትም አብረው ከኖሩ እንደ ባልና ሚስት ይቆጠራሉ ተብሏል። ስለዚህ 3 ዓመት አብሬው የኖርኩት ባሌ ሲማግጥብኝ ባገኘው በጋብቻ ላይ ጋብቻ or ከሌላ ሴት ጋር አብሮ ሌላ ሴት ቤት ተከራይቶ እያኖረ ተከታትየው ያንን ነገር ብደርስበት በጋብቻ ላይ ጋብቻ ብዬ መክሰስ እችላለሁ?
በጋብቻ ላይ ጋብቻ ብሎ ለመክሰስ በመጀመሪያ ጋብቻ ሊኖር ይገባል።
Thank you። በቃ ይሄ ነው ጥያቄው።
አዎ እንጂ እሷም ተጋብታ ሳትኖር፣ ሚስት ሳትኖር በላይ ላይ cheat አደረገብኝ ወይም ደግሞ ሌላ ትዳር መሰረተብኝ አይሰራም።
ስለዚህ መጀመሪያ እኔ ሚስት መሆን አለብኝ። በጋብቻ ላይ ጋብቻ
መሆን አለባት።
ህጋዊ ሚስት መሆን አለብኝ።
ሊኖራቸው ይገባል። ጋብቻ ሊኖር ይገባል። ጋብቻ በሌለበት ሁኔታ እሷም ያው ጋብቻ የሌላት እህት ናት። ሌላዋም ደግሞ እንደዛው ተደርጋ ነው consider የምትደረገው። ስለዚህ የሞራል ጥያቄ ዝም ብሎ ምናምን ካልሆነ በስተቀር ህጉ ይሄንን አያስተናግድም።
ስለዚህ ለክፉም ለደጉም አግቡ። ስታገቡ፣ I mean አግቡ እያልኳችሁ ሳይሆን marriage certificate ኡ ይኑራችሁ። እዚህ ቤት everyday የምንሰራው የምናዳምጠው story እህቶቻችን ታሪክ ምንድን ነው? አብዛኞቻቸው just boyfriend girlfriend ይሆናሉ፣ አብረው ይኖራሉ። ትወልዳለች፣ ልጇን እንደ marriage certificate ታየዋለች። ግን ልጅሽ የሚጠቅምሽ ነገ ስትለያይ ለልጅሽ ተቆራጭ መጠየቅ ብቻ ነው እንጂ የምትችይው የሚስትነት መብትን ለማስከበር marriage certificate ግዴታ
ማለት ሁለታችንን እኮ save የሚያደርግ ነው ይሄ ነገር። ይሄ እኮ መሰልጠን ነው። በኋላ አሁን ይሄ ፍቅሩ እንዳለ ሁሉ፣ honeymoon ኡ እንዳለ፣ በቃ በጣም አንተ ትብስ አንቺ ትብስ መባባሉ እንዳለ ሆኖ ነገ ጠዋት ደግሞ መጣላቱ ይኖራል። የዛን ጊዜ በመካከላቸው ዳኛ ሆኖ ሊዳኛቸው የሚችል ነገር ያስፈልጋል። ነገር ግን ብዙ ነገር የሚመሰረተው በእምነት ላይ ነው። ነገ ጠዋት ደግሞ reality ነው። በቃ የሰው ልጅ አይደለም እንኳን አብሮ ሲኖር ቀርቶ ሰው ከራሱም ጋር አንዳንዴ ይጋጫል እና ያንን ግጭት የሚዳኝ ነገር ያስፈልጋል። እና ፍቅሩ እንዳለ ሆኖ ሚስትም የሆነ ለምታገባው ሰው እንደዚህ እናድርግ ብላ ስጠይቅ የሚወዳት ከሆነ ምንም ሊያናድደው አይገባም። ብዙዎች እህቶች አሁን ያንን ጥያቄ የማይጠይቁት ምንድን ነው? እንዲህ አይነት ጥያቄ ባቀርብበት ሊጣላኝ ይችላል፣ ጋብቻው ሊሰርዝ ይችላል፣ አልፈልግሽም ሊለኝ ይችላል እና በቃ እዚህ ዝም ልበልና ወደ ጋብቻ ውስጥ ወደ ትዳር ውስጥ ልግባ በሚል ነው። So ያ ግን መሆን የለበትም። ባሎችም ያንን understand ማድረግ መቻል አለባቸው። ውስጡ አብሬያት እቀጥላለሁ፣ ሚስቴ ነች፣ በቃ እስከ ዘላለሙ አብሬ እኖራለሁ የሚል ከሆነ ይህን ጥያቄ በማንሳቷ ሊያደንቃት ሊደግፋት ነው እንጂ የሚገባው ይህን ጥያቄ ለምን አነሳሽ፣ እኔን አታምኝኝም ወይ፣ ምን አስበሽ ነው ምናምን ማለት የለበትም። ስለዚህ በተቻለ መጠን ይሄ ፍቅሩ አፍላ ፍቅሩ እንዳለ ሆኖ ግን ጠንክረው ይሄን ጥያቄ መጠየቅ መቻል አለባቸው። ማህበረሰባችንም ይሄንን መልመድ አለበት። በኋላ ካላስፈላጊ ጭቅጭቅ ለመዳን እንደገና አንዱ የአንዱን ሀቅ ከማስቀረት ለመዳን ያንን ነገር እንትን ማድረግ አለበት እና ሊለመድ ይገባል።
በጣም እናመሰግናለን። እሺ፣ እዚህ ጋር ውክልና ሰጥተን ንብረታችንን ብንወጣ ያ ውክልና የሰጠነው ሰው ለእኛ ሳይነግረን ንብረታችንን መሸጥ ይችላል ነው ጥያቄው።
የመሸጥ የመለወጥ ውክልና ካካተቱ ውክልናው ላይ ለእነሱ መንገር አይጠበቅበትም ሲሸጥ።
እኮ።
ስለዚህ ጥንቃቄ ማድረግ ያለባቸው ምንድን ነው? በተለይ አሁን ውጭ ላይ ያሉ እህቶች ውክልናውን በደንብ ማየት መቻል አለባቸው። ንብረት ካላችሁ ሀገር ውስጥ ውክልና የሚሰጡትን ሰው ባህሪ በደንብ መታወቅ መቻል አለበት። በተለይ ዛሬ ከባድ ሆኗል። እኔ አሁን እንትን አይደለም በሰዎች ዘንድ ጥርጣሬ እንዲፈጠር ወይም ደግሞ አለመተማመን እንዲፈጠር አይደለም ይህንን ነገር የምለው። ነገር ግን ዛሬ ከባድ ሆኗል። ማለት ወንድም እህቱን የማያምንበት ወይ እህት ወንድሟን፣ እናትና አባቷን ጭምር የማታምንበት ሁኔታ እየተከሰተ ነው በዚህ በገንዘብ ጉዳይ። ስለዚህ ብዙዎች ሳያውቁት የመሸጥ የመለወጥ ውክልና ይሰጣሉ። የመሸጥ የመለወጥ ውክልና ካለው አንድ ሰው በዛ መሰረት ንብረቱን መሸጥ መለወጥ ይችላል። ስለዚህ ገንዘባቸውን ከዓመታት በኋላ ሲመለሱ ወይም ከሆነ ጊዜ በኋላ ሲመለሱ ያ ሰው ሸጦታል። ለምን? ውክልና አለው። ገንዘቡን አጥፍቶታል። ምንም ማድረግ አይችሉም ውክልና እስካለው ድረስ። ስለዚህ በስማቸው ያለ ንብረት ከሆነ ምንድነው ማድረግ ያለባቸው? የማስተዳደር ብቻ፣ ንብረቱን የመጠበቅ የማስተዳደር፣ ለምሳሌ ግብር የመክፈል፣ ካርታ ፕላን የማሰራት፣ ግንባታ ፍቃድ የማውጣት፣ እድሳት የማከናወን እነዚህን የተያዙ ነገሮች ብቻ ነው እንጂ ውክልና መስጠት ያለባቸው ሰውየው ላይ የማይተማመኑ ከሆነ የመሸጥ የመለወጥ ውክልና ማካተት የለባቸውም ውክልናቸው ላይ። ስለዚህ ውክልና ሲሰጡ ከመፈረማቸው በፊት በደንብ ውክልናቸውን ማየት አለበት። ውክልና የምሰጠው ሰው በዚህ ንብረቴ ላይ ምን አይነት መብት እየፈጠርኩለት ነው፣ ምን አይነት ስልጣን እየሰጠሁት ነው የሚለውን ነገር በደንብ ማየት መቻል አለባቸው። ሁለተኛ ያንን ንብረት ራሱ ንብረቱን ለምሳሌ የመሸጥ የመለወጥ ውክልና የሚሰጡ ሰዎች ሊኖሩ ይችላሉ። ወደፊትም ተሳስተው የሚሰጡ ሰዎች ሊኖሩ ይችላሉ። አላግባብ ተሽጦብኛል የሚሉ ሰዎች ካሉ ደግሞ ወይም ደግሞ ለምሳሌ ለሆነ ሰው ሰጥተውት ውክልናውን ንብረቱን ለሚስቱ ሊያስተላልፍ ይችላል፣ በሽያጭ ለወንድሙ ሊያስተላልፍ ይችላል፣ ለእህቱ ሊያስተላልፍ ይችላል። ስለዚህ ውክልናውን መሰረት አድርጎ ሲሰራ በእኔ ላይ ጉዳት አድርሷል በንብረቴ ላይ እና የጥቅም ግጭት አለበት ብለው ካሰቡ ክስ ማቅረብ የሚችሉት ስለ ጉዳዩ ያ ንብረቱ መሸጡን ካወቁበት ጊዜ ጀምሮ በ2 ዓመት ውስጥ መሆኑን ልብ ማለት ይገባል። ትንሽ ሰፋ ላድርገው ብዬ ነው። ከ2 ዓመት ካለፈ ለምሳሌ ለአበበ ለሚባል ሰው ለሆነ ዘመዷ አንድ እህታችን ውክልና ሰጥታው ይህ አበበ ደግሞ በቃ ንብረቱ አጓጓው ሲያየው በቃ እሷም ከተወሰነ ዓመት በኋላ ነው እንጂ የምትመለሰው ላትመለስ ትችላለች፣ ውክልና ሰጥታኛለች እና ይህን ንብረቷን በቃ ልብላው ብሎ አስቦ ለወንድሙ ወይም ለእህቱ እንደሸጠ አድርጎ ስም ቢያዞር እች እህት ይህን ንብረት መሸጡን ካወቀችበት ጊዜ ጀምሮ በ2 ዓመት ውስጥ ለፍርድ ቤት ክስ አቅርባ የሽያጩ ይፍረስልኝ፣ እኔ ንብረቴን ሽጥና ለውጥ ያልኩት ለዘመዱ ዝም ብሎ እንዲሸጥብኝ አይደለም፣ የመሸጥ የመለወጥ ውክልና እንኳን ብሰጠው ይህ ንብረት በወቅቱ በሚሸጥበት ዋጋ ከሰዎች ጋር ተደራድሮ ተከራክሮ በሚያዋጣ ዋጋ እንዲሸጥልኝ እንጂ ለእህቱ ወይ ለሚስቱ ወይ ለወንድሙ እንዲሸጥብኝ አይደለም። ለመቼም አንድ ሰው ለሚስቱ ንብረቱን ሲሸጥ፣ የሆነን የተወከለበትን ንብረት ሲሸጥ እንግዲህ አስቡት እናንተ፣ ተከራክሮ ዋጋ ምናምን ይሸጣል ብላችሁ አታስቡ። ያው የራሱ ገንዘብ ማለት ነው በተዘዋዋሪ። እና ያ ግን የሚሆነው በ2 ዓመት ውስጥ ነው። በ2 ዓመት ውስጥ even ካልቀረበ ፍርድ ቤቱ የፈለገ እንኳን የዚህ የወካዩ ጥቅም ተጎድቷል እንኳን ብሎ ቢያስብ ተቀባይነት የለውም። ጥያቄው በይርጋ ይታገዳል ብሎ ነው ውድቅ የሚያደርገው። ይርጋ ማለት የክስ የሚቀርብበት የጊዜ ገደብ ማለት ነው። Period of limitation ማለት ነው። እና ያንን ማወቅ ያስፈልጋል።
ውክልና በየአመቱ ነው መሰለኝ የሚታደሰው። በስንት ጊዜ ነው ውክልና የሚያልቀው? ለስንት ጊዜ ይቆያል እያሉ ነው። I think አንድ አመት መሰለኛ ነው ወይንስ unlimited ነው?
ውክልና ገደብ የለውም።
ገደብ የለውም። ስለዚህ አንድ የውክልና የሰጣችሁ ሰው ካለ ቶሎ አንሱ። እሺ፣ የመጨረሻ ከጋብቻ ከመውጣታችን በፊት የመጨረሻ ጥያቄ፣ በጋብቻ ዙሪያ ብቻ አይደለም አይደል መጠየቅ የሚቻለው ማንኛውም
ዛሬ ጊዜው የእህቶቻችን የወንድሞቻችን ነው።
Thank you። እሺ፣ እዚህ ጋር ማለት ስንጋባ ሀብቴን እንዲወርስ እኔም ሀብቱን ማወረስ የማልፈልግ ከሆነ፣ in case ብንለያይ ያንተን አልነካም የኔን እንዳትነካ አይነት ስምምነት፣ እንደዛ አይነት ውል አለ የሚባል ነገር አለ?
ብንለያይ ሳይሆን እንግዲህ እንደዛ ሳይሆን በምንለያይበት ወቅት ተብሎ ስምምነት ሊደረግ አይገባም። ምክንያቱም ባልና ሚስት ስንለያይ ተብሎ ስምምነት አይደረግም በፍርድ ቤት። መታወቅ ያለበት በትዳር ውስጥ ያሉ ባልና ሚስት ማንኛውም የሚያደርጉት ስምምነት በትዳር ውስጥ እያሉ ፍርድ ቤት ቀርቦ ካልጸደቀ በስተቀር ዋጋ የለውም። ይሄ ማወቅ አለበት ማንኛውም ሰው። በቃ በሽማግሌ በሃይማኖት አባት ቤት ውስጥ አስቀምጠው ቢጻጻፉ፣ ጽሁፉ የፈለገውን ያህል ቢያምር፣ የእጅ ጽሁፉን ጨምሮ ቃላት አመራረጡ የፈለገውን ያህል ቢያምር፣ የህግ አንቀጾች እንደፈለገው ቢጠቀሱ፣ አለ የተባለ ባለሙያ መጥቶ በእስክሪብቶ ሆነ በኮምፒውተር ቢጽፈው ፍርድ ቤት ቀርቦ እስካልጸደቀ ድረስ ዋጋ የለውም። አንድ ይሄ መታወቅ መቻል አለበት። ነገር ግን በትዳር ውስጥ እያሉ ደግሞ ንብረቶቻቸውን ይሄ የኔ ነው ይሄ አንተ ነው ብሎ ግን በኋላ ጭቅጭቅ ምናልባት ፍች ቢፈጠር ብለው አእምሯቸው ውስጥ የሚያስቀምጡትን ክርክር እንዳይፈጠር ያንን ማድረግ ይችላሉ። ትዳር ውስጥ እያሉ ማስመዝገብ ግን የሚያስመዘግቡት ውልና ማስረጃ አይደለም። ይሄ መታወቅ አለበት። ውልና ማስረጃ የንብረት ማግለል ውል ስምምነት ይባላል። ውልና ማስረጃ የሚመዘገበው ከጋብቻ በፊት ያፈሩትን ማን ነው? ከጋብቻ በፊት እያሉ ከመጋባታቸው በፊት ውልና ማስረጃ ሄደው ማስመዝገብ ይችላሉ። በኋላ ክርክር ለማስቀረት በጋብቻ ውስጥ ነው ያፈራ ነው አይደለም የሚለውን ክርክር ለማስቀረት ከመጋባታቸው በፊት ከመጋባታቸው ቀን በፊት ውልና ማስረጃ ማድረግ ይችላሉ። ትዳር ውስጥ እያሉ ግን ንብረትን አስመልክቶ የግል ይባልልኝ የሚባሉ ጥያቄዎች ለፍርድ ቤት ነው መቅረብ መቻል ያለባቸው። ለምሳሌ አራት ቤት ኖረ፣ እነሱ በአእምሯቸው ነገ ጠዋት በተለያየ ምክንያት ሊሆን ይችላል። የግዴታ መለያየትም ላይሆን ይችላል። አንዳንዴ ምናልባት ወደፊት ከሚከሰት ከሌሎች መብት ከሚጠይቁ ሰዎች ለመዳን ተብሎ እንደገና ስምምነቶች ይደረጋሉ። ለምሳሌ ሁለቱ ቤት በኋላ ከጭቅጭቅም ለመዳን ለምሳሌ አንዳንዴ ባል ከሌላ የወለዳቸው ልጆች ይኖራሉ፣ ወይም ሚስት ከሌላ የወለደቻቸው ልጆች ሊኖሩ ይችላል። አንደኛ የትዳር አጋር ቢሞት ይሄ አጠቃላይ ንብረቱ እንደ ጋራ ንብረት ስለሚቆጠር እነዛ ልጆች መጥተው መካፈላቸው አይቀርም። ስለዚህ ባልና ሚስት ይስማሙና ምን ያደርጋሉ? እነዚህ ላይ ስምምነት ይደረጋል። ማለት አንደኛውን የትዳር አጋር ከልፋቱ አኳያ ከድካሙ አኳያ ምንም ያለፉ ሰዎች ያልደከሙ ሰዎች መጥተው ንብረቱን እንዳይወስዱ በመወለዳቸው ብቻ ለመጠበቅ ሲባል የእርጅና ዘመኑን በመካከላቸው ባለው ፍቅር ባልና ሚስት እኔ ባል ከሞትኩኝ በኋላ አንቺ ችግር ላይ እንዳትወድቂ፣ ከሌላ የወለድኳቸው ልጆች እንደዚህ ሳይጦሩኝ አንድ ቀን ሳይጠይቁኝ አባቴ ብለው ነገር ግን 50% ኡን የአባታችን ድርሻ ብለው ሊወስዱብሽ ይችላሉ አይነት ነገሮች ይኖራሉ ብዙ ጊዜ። ስለዚህ እንደዚህ አይነት ነገሮች ካሉ፣ ስጋቶች ካሉ ምንድን ነው በፍርድ ቤት ይሄ የእሷ የግል ንብረቷ ነው ተብሎ የትዳር ይሄንን የግሉ ማድረግ የሚፈልገው ሰው አመልካች ሆኖ አንደኛው ደግሞ ተጠሪ ሆኖ በፍርድ ቤት ክስ ቀርቦ ነው ሀሳቡን ሰጥቶበት ከዛ በኋላ የንብረት ማግለሉ ወይም ደግሞ የግል የማድረጉ የመከፋፈሉ ሁኔታ የሚከናወነው በፍርድ ቤት ነው እንጂ ቤት ውስጥ በመጻጻፍ እንደማይሆን መታወቅ መቻል አለበት። ውልና ማስረጃም ይሄንን አያስተናግድም። በትዳር ውስጥ እያሉ ውልና ማስረጃም እንደማይደረግ፣ ተሳስቶ እንኳን ውልና ማስረጃ ይህንን ነገር ቢያከናውን ተቀባይነት የለውም በፍርድ ቤት። አንድ case ማስታውሰው አለ። እንደዚህ ባልና ሚስቱ ውልና ማስረጃ ሄደው አስተናግዷቸው በትዳር ውስጥ ነው የንብረት ማግለሉ የተደረገው። ሚስት ምናለች? አይ የንብረት ማግለሉ ስምምነቱን ያደረግነው ውልና ማስረጃ ስለሆነ ፍርድ ቤቶች ተቀባይነት ሊኖራቸው ይገባል አሉ። የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት ለእሷ ወሰኑላት። Finally ግን ሰበር ችሎት ወይም የመጨረሻው የፍርድ ቤት እርከን ደርሶ ሰበር ሰሚ ችሎት አይ ትዳር ውስጥ እያሉ ባልና ሚስት የሚያደርጉት የንብረት ስምምነት በፍርድ ቤት ነው እንጂ መቅረብ ያለበት ውልና ማስረጃ ይህንን ማስተናገድ የለበትም ተብሎ ውድቅ የተደረገበት አግባብ አለ እና ይህንን መታወቅ አለበት። አሰፋሁት መሰለኝ። ያው የበለጠ
መስፋቱ መተንተኑ አሪፍ ነው። አንዳንዶቻችሁ አሁን የገባችሁ double ጥያቄ እየጠየቃችሁ ያላችሁ አላችሁ። እሱ ቅድም ስለመለሰው እኔ አብራራላችኋለሁ። እሱ ላለማድከም አንድ አይነት ጥያቄ በመጠየቅ already ቅድም መልሶታል። እኔ እያንዳንዱ መልሱን ጽፌያለሁ። So anytime እኔ free ሲሆን እመልስላችኋለሁ። እዚህ ጋር አሊካስ ምን ብላ ጠይቃች? እናት ለአባት ልጅ ጥላ ብትወጣ ፍርድ ቤት እናትን ተቆራጭ እንድትቆርጥ ያደርጋል። ልክ አባት እንደሚቆርጠው እናትም ትቆርጣለች። ልጅ አባት ጋር ቢሆን እንደዚ አይነት ህግ አለ።
አዎ፣ የገቢ ሁኔታ ነው የሚታወቀው። ያን እንድታደርግ የሚያስገድዳት የእሷ የገቢ ሁኔታ ነው። እሷም ልክ አባት ኃላፊነት እንዳለበት ሁሉ እናት ደግሞ የራሷ ኃላፊነት አለባት ልጁን የማሳደግ። ወይ እንግዲህ አባት በእሷ ላይ ክስ ያቀርብና ልጁን handle አድርጋ እንድታሳድግ እሱ ቀለብ እንዲቆርጥ ወይ ደግሞ ያንን የማትችል ከሆነ ደግሞ ለልጁ ማሳደጊያ የሚሆን በገቢዋ ልክ አስተዋጽኦ እንድታደርግ ያስገድዳታል።
ገቢያቸው እኩል፣ ለምሳሌ ሁለቱም አንድ አይነት ሙያ ካላቸው፣ አስተማሪ፣ ዶክተር፣ anything፣ እና ደሞዛቸው እኩል ቢሆንና ልጅ አባት ጋር ቢሆን አባት እናትን ተቆራጭ እንድታደርግ በፍርድ ቤት መጠየቅ ይችላል።
ይችላል በደንብ።
Okay, good. So እኔ ስለ ጋብቻ ጥያቄን ጨርሻለሁ። ሳርዬ፣ ስለ ጋብቻ ጥያቄ ካልሽ አንቺ ጠይቂና ከዛ ሌላ ጥያቄ ተላከልኝ ላቅርብ። እሺ፣ በ social media ላይ ሃይማኖትን ከሃይማኖት፣ ዘርን ከዘር ማጋጨት ላይ የሚሰሩ ሰዎች ይታወቃል እና social media ላይ ይህን የሚያደርጉ ሰዎች ማለት ወንጀል ነው አይደለም የሚለውን ከሆነ ለምን በጣም ብዙ ሰዎች አሉና የተጠየቀ።
ወንጀል ጉዳይ በጣም ሰፊ ነው። ማለት ወንጀልን የሚያቋቁሙ አሉ። ለምሳሌ ስድብ ስንል የስድቡ አይነት ይወስነዋል። አንዳንዴ ስድብና ዛቻም የሚቀላቀሉበት ሁኔታ ይኖራል እና በእያንዳንዱ እነዛ ሰዎች በሚያደርጉት ድርጊት አንዳንዴ አንዳንድ ሰው በሚናገረው ወይም በሚያደርገው ድርጊት ብዙ የህግ አንቀጾች ላይ የሚወድቅበት ሁኔታ ይኖራል። ዛቻ፣ ስድብና ማዋረድም የሰው ክብር መንካትም አንድ ላይ ተጠቃለው የሚመጡበት ሁኔታዎች ይኖራሉ እና አሁን አንቺ ባልሽው social media ን ተጠቅሞ ለምሳሌ የሰውን ክብር ማዋረድ፣ በተለይ ደግሞ ዘርን ከዘር ወይ ደግሞ ሃይማኖትን ከሃይማኖት የሚያጋጩ ንግግሮች ማድረግ አንደኛ የጥላቻ ንግግርን ለመቆጣጠር የወጣ አዋጅ አለ። በዛ መሰረት ያስከስሳል። ሁለተኛ የሌሎችን ሰዎች የሃይማኖት ስሜት መንካት፣ ማነወር በራሱ ደግሞ በ1996 ዓ.ም. በወጣ የወንጀል ሕግ እንደዚሁ የሚያስቀጣ ነው እና በተለይ የጥላቻ ንግግርን በተመለከተ የወጣ አዋጅ ይሄ social media platform ን ተጠቅሞ የጥላቻ ንግግሮች ማድረግ፣ በዛ የጥላቻ ንግግርም ደግሞ በማህበረሰብ ላይ፣ በሆነ specific ማህበረሰብ ላይ፣ በሆነ specific የሃይማኖት ተከታይ ላይ አስነዋሪ ነገሮች መናገር፣ ግጭት እንዲፈጠር።